ሰላም ሰላም፣ እንደምን አላችሁ የዚህ ቻናል ቤተሰቦች? ዛሬ ይዤላችሁ የመጣሁት የቅቅል አሰራር ነው። መጀመሪያ ድስታችንን ጥደን ትንሽ ዘይት ካረግን በኋላ ዘይታችን ሞቅ ሲልልን ሽንኩርታችንን በፈለግነው አይነት፣ እኔ በቁመት ከትፍ ያለው፣ በፈለግነው አይነት እንጨምረዋለን። ከዛ ደግሞ ዝንጅብልና ነጭ ሽንኩርት ወዲያው እኩል ቢቁላላም ችግር የለውም፣ ግን ትንሽ ዘይት አድርጌ ነው የጨመርኩት። ከዛ በዚህ መልኩ እያቁላላን እርድ ደግሞ እንጨምራለን። ከዛ ቀስ እያለን አጥንታችንን ደግሞ እንጨምራለን። አጥበን በወንፊት አድርገነው ነበረ። ከዛ አብረን ትንሽ እያቁላላን እያገላበጥን ትንሽ ጠበስ ሲል እንዲህ ጣዕሙን ይይዝልናል ስጋችን። ለዛ እያገላበጥን እየከደንን እናቆየዋለን። እዚህ ጋር ትንሽ ደግሞ ከላዩ ላይ የቀናነስኩት ፍሬዎች ነበሩ፣ እሱን ከላይ ጨመርኩት። አጥንቱን ያስቀደምኩት አበሳሰሉ ያ ትንንሽ ስለሆነ ቶሎ ይበስላል ብዬ ነው። በዚህ መልኩ ካደረግን በኋላ ይኸው በደንብ ተጠብሶልናል። ውሃ ደግሞ አፍልተን እናዘጋጃለን፣ ቅመሞች እናዘጋጃለን። ይኸው በዚህ መልኩ ጥብስ ብሎ ሰብሰብ ብሎልናል። ከወደዳችሁት like ማድረግ አትርሱ። Subscribe ያላረጋችሁኝ ደግሞ አሁንም subscribe እንድታረጉኝ እጠይቃችኋለሁ። አስተያየት ያላችሁ comment ላይ ጻፉልኝ። አሁን ደግሞ ይኸው ቅመሞቹን፣ ቅመም እዚህ ጋር የተቆላ አብሽ ትንሽ፣ ኮሮሪማ፣ የተፈጨ rosemary እና ደግሞ የሩዝ ቅመም። የሩዝ ቅመሙ ደግሞ ሄል፣ ቁርንፉድ፣ ከሙን፣ ቆንዶ በርበሬ፣ የላውሮ ቅጠል፣ ቀረፋ እነዚህ ናቸው። እቺ star anise እሷም አለችበት እና ቆንጆ ነው። ይሄ የመንዲ ቤት እንትን ነው የሚለው፣ የመንዲ ቤት መረቁ ቃናው እንደዛ ነው። ይሄ የቅመሙ ቃና እንደዛ ነው። ደግሞ ትወዱታላችሁ። ከዛ አምስት አምስት አድርጎ ወዲያው ድንብላልም አለው፣ አምስት አምስት ተደርጎ ማስፈጨት ማለት ፈጭቶ መጠቀም። ለሩዝ ምን ይሄንን ነው የምጠቀመው። አሁን ላይ ወጥ ራሱ ይሄንን ነው የምጠቀመው። ከዛ ይኸው ጨዋችንን ጨመርን፣ ውሃችንንም ከልሰናል። አሁን እዚህ ጋር ድስት ቀይሬ ነው፣ ያኛው ሲያንስብኝ ድስቴን ቀየርኩኝ። ተንተክትኮ ትንሽ ደግሞ ውሃው መጠጥ ሲልብኝ ውሃ ጨምሬ ነው እዚህ ጋር መብሰል በሰል ብሏል። እንትኑን ይሄ ሮዝመሪ እርጥቡን ያልተጠቀምኩት እዛ ስለሚፈረፈርብኝ ብዬ ነው ፈጭቼ የተጠቀምኩት። ያው እዚህ ጋር ሁሉ ነገር አልቆለት ትንሽ ቅቤ ጨመርኩኝ ለቃናው። ይኸው በዚህ መልኩ ደግሞ ቆንጆ ሆኖ አልቋል። ስለምታዩኝ አመሰግናለሁ። ሀሳብ አስተያየታችሁን ስጡኝ። በሌላ ቪዲዮ እስከምንገናኝ ቻው።